በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ሰዓት በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር ስለሰጠን የዘላለም ሕይወት፣ ጌታ ሆይ፣ ይህ ምድር ሲያበቃ ለዘላለም ደግሞ ከአንተ ጋር ልኖር ስለምንመጣ፣ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ስፍራ ላዘጋጅላችሁ እሄዳለሁና እኔም ባለሁበት ቦታ እንድትሆኑ ተመልሼ መጥቼ ወስዳችኋለሁ እንዳለ፣ ይህንን ዘላለማዊ ሕይወት በጌታችን በኢየሱስ ክርስቶስ በኩል ስላዘጋጀልን አምላካችን እግዚአብሔር ተባረክ። ዛሬ ደግሞ ልናገርበት ባለው ነገር እኔንም የሚሰሙትን ተናገር። ስምህ ለዘላለም የተባረከ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው እንግዲህ ትስጉት ይላል። ትስጉት ምንድን ነው? ትስጉት ወይም ተሰግዎ ይባላል እና ይሄ ትስጉት የመጽሐፍ ቅዱስ ትምህርት ነው። መጽሐፍ ቅዱሳዊ ነው። ትስጉት ስጋ መልበስ፣ ሰው መሆን፣ ከዘላለም የነበረ እግዚአብሔር ቃል፣ ከዘላለም የነበረ እግዚአብሔር ቃል ስጋንና ነፍስን ነስቶ በማርያም ማኅፀን ውስጥ በመንፈስ ቅዱስ አማካኝነት ሰው የሆነበትን እናያለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ ይላል። ገላትያ ምዕራፍ 4 ቁጥር 4 የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን እንደላከ ወደዚህ ምድር እንዴት እንደመጣ ይነግራል። እንደገና ሮሜ ምዕራፍ 2 ቁጥር 14 እና 15 ይህንን ሀሳብ ይናገራል። እንግዲህ ስጋ መልበስ፣ ስጋ ሆነ ስንል፣ ጌታችን ኢየሱስ ክርስቶስ ሰው ሆነ ስንል በዚህ ዙሪያ የተለያየ አመለካከቶች አሉ። መጽሐፍ ቅዱሳችን ግን ግልጽ ያለ ነገር ያስቀምጣል። ጌታችን ኢየሱስ ክርስቶስ ሰው ሆነ ሲል፣ ስጋ ሆነ ሲል ጌታ መለኮትነቱን ተው አይደለም። መለኮትነቱን ትቶ ወይም ደግሞ መለኮትነቱ ተቀንሶ አይደለም ሰው የሆነ፣ ነገር ግን መለኮቱ እንዳለ ማለት ነው። አምላክነቱ እንዳለ፣ አምላክነቱ ሳይቀነስ ፍጹም ሰው ፍጹም አምላክ ሆኖ እንደኖረ ይነግረናል። እንግዲህ ወደ ሮማ ካቶሊክ ቤተክርስቲያን ስንሄድ Immaculation Conception የሚሉት አንድ ሀሳብ አለ። ይሄ Immaculation Conception የሚለው ፈጽሞ መጽሐፍ ቅዱሳዊ እንዳልሆነ ነው የምናየው። ምክንያቱም Immaculation Conception ማርያም ፈጽሞ ከኃጢአት ነፃ እንደሆነች፣ ከመወለዷ ጀምሮ ፍጹም ኃጢአት እንደሌለባት፣ ፍጹም ቅድስት እንደሆነች፣ ቅድስት ከሆነችው ከማርያም ጌታችን ኢየሱስ ክርስቶስ መምጣቱን ነው የሚነግረው። እንግዲህ ኃጢአት እንዳልነካት፣ ፈጽሞ የኃጢአት ንክኪ እንደሌለባት ይነግሩናል። ነገር ግን ወደ እግዚአብሔር ቃል ስንመጣ ከፍጥረታችን የቁጣ ልጆች እንደሆን፣ ከፍጥረታችን የቁጣ ልጆች እንደሆን፣ እንደገና መዝሙር ምዕራፍ 50 ሄደን ስንመለከት ንጉሥ ዳዊት እንደሚነግረን በአመፃ እንደተጸነሰ፣ በኃጢአት እንደተወለደ፣ እነሆ በአመፃ ተጸነስኩ በኃጢአትም ተወለድኩ። ስለዚህ ከመወለድ ጀምሮ ሰው ኃጢአተኛ ተፈጥሮ ይዞ ይወለዳል። ምክንያቱም የአዳም ኃጢአት በውስጣችን አለ ማለት ነው። ሰው ፍጹም ኃጢአተኛ ስለሆነ እግዚአብሔርን የሚፈልግ አንድም ሰው የለም ይላል ሮሜ ምዕራፍ 3 ቁጥር 9ና 10 ስንመለከት፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ብሎ የሰውን ኃጢአተኛ ተፈጥሮ፣ ሰው በኃጢአት መውደቁ ይነግራል። ከዛ የተነሳ ማርያምም እዚህ ውስጥ ነው የምትገባው ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ በተጸነሰበት ሰዓት በመንፈስ ቅዱስ፣ በእግዚአብሔር መንፈስ፣ እግዚአብሔር በሆነው በመንፈስ ቅዱስ አማካኝነት ግን ጌታችን በሚጸነስበት ሰዓት ፈጽሞ የኃጢአት ንክኪ ሊኖረው እንዳልቻለ እንመለከታለን። አንዳንዶች ደግሞ እንደሚሉት ምንድን ነው እንግዲህ የማርያም ማህፀንን እንዴት ነው የሚያስቡት? አንዳንዶች ልክ ውሃ ውስጥ ማነው ድስት ውስጥ ውሃ ስንጨምር እንደዚህ አይነት ሀሳብ አላቸው እና ምንም አይነት ጌታችን ኢየሱስ ክርስቶስ ከማርያም ጋር ግንኙነት እንደሌለው ማህፀኗ ያገለገለው ልክ ውሃ ወስደን ድስት ውስጥ እንደምናስቀምጥ አይነት ነው የሚያስቡት። ነገር ግን ይሄ ደግሞ ሰው አይደለም ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ከማርያም ጋር በደም አልተነካካም። ይህ ጌታችን ኢየሱስ ክርስቶስ ምንም አይነት ግንኙነት የለውም ማለት ጡትም አልጠባም እንደማለት ነው እንግዲህ። ስለዚህ እንደ ማንኛችንም ሰው ጌታችን ኢየሱስ ክርስቶስ ተወለደ፣ እንደ ማንኛችንም አደገ። ነገር ግን እርሱ ኃጢአትን አላደረገም ይላል እግዚአብሔር ቃል። ኃጢአት ፈጽሞ አልተገኘበትም። ይሄ አይሁዶችም ቢሆን መስክረውለታል። ዮሐንስ ወንጌል ምዕራፍ 8 ሄደን ስንመለከት አይሁዶች ስለ ኃጢአት አንተን አልወግርህም አለ። ነገር ግን ሰው ሆነ ራስን አምላክ በማድረግ ብሎ ሲመሰክሩለት እናያለን። እሱም ጌታ ምንድን ነው ያለው እዛ ጋር? ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ሄደን ስንመለከት አብርሃም ሳይወለድ በፊት እኔ ነበርኩ። ስለዚህ ጌታችን ኢየሱስ ክርስቶስ አብርሃም ሳይወለድ ነበር ማለት እግዚአብሔር ሆኖ፣ ዘላለማዊ ሆኖ፣ በእግዚአብሔር ልጅ ተመስሎ የመልከ ጼዴቅ አይነት ንጉስና ካህን ሆኖ፣ ዕብራውያን ምዕራፍ 7 እንደሚነግረን ጌታችን ኢየሱስ ክርስቶስ ልክ እንደ መልከ ጼዴቅ ዘለዓለማዊ ክህነትን ይዞ፣ አምላክነትን ይዞ፣ ንግስናን ይዞ ከዘላለም የነበረው ጌታ ወደ ምድር መጣ። ስለዚህ እንግዲህ ሰው ሆነ ስንል አምላክነቱን ተወ አይደለም። ጌታችን አምላክነቱን ሳይሆን የተወው፣ ፊልጵስዩስ ምዕራፍ 2 ሄደን ስንመለከት ክብሩን እንደተወ ይነግረናል። በሰው ምሳሌ ሆኖ ራሱን አዋረደ ሲል የአምላክነቱን መብቱን አጣ አይደለም። አሁንም ፍጹም ሰው ሆኖ ፍጹም አምላክነቱን ይዞ ጌታ፣ ነገር ግን የነበረውን ያን ታላቅ ክብር በብዙ ሰራዊት በሚሆኑ መላእክት ይመለክ የነበረው ጌታ ወደ ምድር በሚመጣበት ሰዓት ያንን ክብር ትቶ ወደ ምድር መጥቶ ራሱን ወስኖ እንደ አንድ ሰው ማለት ነው። እንደ አንድ ሰው እኛ እንደምንተኛ ጌታ ይተኛ ነበር። እኛ እንደምንራብ ጌታ ይራብ ነበር። እኛም እንደምንቸገር በችግር ውስጥ ጌታ አሳለፈ። በድህነት ውስጥ አሳለፈ። ጥቂት ሴቶች ናቸው ሲረዱት የነበሩት እና አንዳንዶቻችን ቤት እንደነበረን ጌታችን ኢየሱስ ክርስቶስ ግን በተውሶ መቃብር ውስጥ ተቀበረ። በተውሶ ጀልባ ሄደ። ስለዚህ የሱ የሆነ ምንም ነገር ጌታችን ሳይኖረው ራሱን ወስኖ በዚህ ምድር እንደተመላለሰ እናያለን። እንግዲህ ይሄ immaculation conception አደጋ አለው ማለት ነው። ምክንያቱም ማርያምን ፍጹም ከኃጢአት ነፃ እንደሆነች አድርጎ ነው የሚነግረን ይህ ክፍል። ነገር ግን ፍጹም ከኃጢአት ነፃ መሆኗን ሳይሆን በእግዚአብሔር መንፈስ አማካኝነት ጌታችን ኢየሱስ ክርስቶስ ሲጸነስ የእግዚአብሔር መንፈስ የኃጢአት ንክኪ እንዳይኖረው እዛ ጋር ሲሰራ እንመለከታለን። አለበለዚያ ሐዋርያት ሥራ ምዕራፍ 20 ስንመለከት በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን። ስለዚህ እኛ የተዋጀነው በእግዚአብሔር ደም። አንደኛ ጴጥሮስ ምዕራፍ 1 ሄደን ደግሞ ስናነብ እድፍና ምንም ነቀፋ የሌለበት የጌታችን ኢየሱስ ክርስቶስ ደም፣ ንጹሕ የሆነው ደም ለሰዎች ፈሶ ሰዎችን እንዳዳነ እንመለከታለን። አለበለዚያ ግን የኃጢአተኛ ተፈጥሮ፣ የሰውን የማርያምን ኃጢአተኛ ተፈጥሮ ይዞ ጌታችን አልተወለደም። ይህ ሲባል ከጌታ ጋር ምንም ንክኪ የላትም አይደለም፣ አለ። ነገር ግን ያ ደም የእግዚአብሔር ደም ነው። እያንዳንዳችን ከእናታችን ደም ነው እንደምንወለደው፣ እያንዳንዱ ኃጢአተኛ ተፈጥሮ ይዘን እንደምንወለደው፣ ጌታችን ኢየሱስ ክርስቶስ ግን ይሄ ኃጢአተኛ ተፈጥሮ ወደ ጌታችን ሳያልፍ ሰው እንደሆነ እናያለን። እንግዲህ ሰው ሆነ ስንል፣ ፍጹም ሰው ሆነ ስንል የሰው ማለት የሰው ያለውን ነገር ገንዘቡ አደረገ ማለት ነው። የሰውነትን ገንዘቡ አደረገ ማለት ራሱን ወሰነ፣ ሞተ። ጌታችን ኢየሱስ ክርስቶስ የተቀበረበት ቦታ ሁሉ ልክ ማናችንም ስንሞት ወደ ጌታ ስንሄድ እንደምንቀበረው አይነት ተቀበረ፣ ራሱን ወሰነ። ያ ሲባል አምላክነቱና ሰውነቱ አንድ ጋር ሆኖ ማለት ነው፣ ሳይለያዩ፣ ነገር ግን ፍጹም ሰው ፍጹም አምላክ። ያ ፍጹም አምላክነቱ ምንም ሳይሸራረፍ በጌታችን በኢየሱስ ክርስቶስ አለ። ፍጹም አምላክነቱ፣ ፍጹም ጌትነቱ፣ ፍጹም ታላቅነቱ፣ ሕያው የመሆኑ ጉዳይ ጌታ ዘለዓለማዊ የሆነው ቃል ሰው ሲሆን ዘለዓለማዊነትን እንዳለ ማለት ነው። ለዚህ ነው ዮሐንስ ራእይ ምዕራፍ 1 ቁጥር 8 ሄደን ስንመለከት ምንድን ነው የሚለው? ሞቼም ነበርኩ፣ ነገር ግን አሁን ከዘለዓለም እስከ ዘለዓለም ድረስ ሕያው ነኝ ይላል ጌታ። ሞቼም ነበርኩ ይላል፣ ሰው ስለሆነ፣ ውሱን ስለሆነ፣ ሰው ስለሆነ፣ ነገር ግን አሁን ከዘለዓለም እስከ ዘለዓለም ድረስ ጌታ ሕያው ሆኗል። እንዴት ሆኖ? ሰው ሆኖ፣ አምላክ ሆኖ፣ አምላከ ሰው ሆኖ ጌታችን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ሰዓት ይህ ሰማይና ምድር ከፊቱ ሲሸሹ በሙሉ በሙሉ በአምላክነቱ ጌታ ሲገለጥ ምንም ነገር በሱ ፊት ሊቆም ስለማይችል እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ሰው የሆነው ሚስጥር ይሄ ነው። ሰው ሆነ ስንል አምላክነቱን ሳይተው፣ ሰው ሆነ ስንል የሰው አመለካከት ኖሮት ማለት ያ ምንድን ነው? ውሱን ሆኖ ሰው በመሆኑ ተመልሶ የሚመጣበትን ቀን አልተናገረም። ሰው ነው። ሰው በመሆኑ የዳሰሰኝ ማን ነው ብሏል። ይሄ የሰውነትን ነገር ራሱ ገንዘቡ ሲያደርግ እንደማለት ነው።
እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ትስጉት ነው ስንል ይህ መለኮታዊ አምላክነቱ ሳይሸራረፍ መለኮት እንደሆነ አምላከ ሰው ሆኖ ለዘላለም ጌታችን ኢየሱስ ክርስቶስ ይኖራል። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለዚህ ጊዜና ሰዓት ይህንን ፕሮግራም እንግዲህ subscribe እና share በማድረግ እንቀጥላለን። በጌታ ላልሆኑ ጸልዬ ጨርሳለሁ። ጌታ ይባርካችሁ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ትስጉት ሆኖ ጌታችን ኢየሱስ ክርስቶስ ሰው ሆኖ ስጋ ለብሶ ወደዚህ ወደ ምድር በመምጣቱ ሰውን ከእግዚአብሔር ጋር አስተዋወቀ። እግዚአብሔር ሰው ሆነ በጌታችን በኢየሱስ ክርስቶስ አማካኝነት። ሰው የሆነው እግዚአብሔር በመካከላችን አደረ። ሰው የሆነው ጌታ ኢየሱስ በመካከላችን ሆኖ እግዚአብሔርን ለሰው አስተዋወቀ። አምላካችን ስላደረክልን ታላቅ ነገር በጌታ በኢየሱስ ስም እናመሰግናለን። እንግዲህ ጌታችንን ኢየሱስ ክርስቶስን ያልተቀበለች ነፍስ ዛሬ የመዳን ቀን አሁን ነው ስለሚል እግዚአብሔር አምላክ በጌታ በኢየሱስ አምና እንድትድን፣ ዘላለማዊ ድነትን በጌታ በኢየሱስ እንድታገኝ በጌታ በኢየሱስ ጸልያለሁ። ለሰይጣንና ለመላእክቱ ለተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ብሎ ጌታ ማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ እንደተናገረው ይህ እንዳይሆን በብዙዎች ሰዎች ዛሬ ወስነው ለደህንነት እግዚአብሔር አምላካቸው ወደ ምድር የላከውን ፍጹም ሰው ፍጹም አምላክ የሆነውን ጌታችንን ኢየሱስ ክርስቶስን አምነው ከራሳቸው ስራ፣ በራሳቸው ስራ ከመታመን፣ በራሳቸው ስራ ከመደገፍ ወጥተው በጌታ በኢየሱስ አምነው እንዲድኑ ጸልያለሁ። እግዚአብሔር አምላክ ይህን ጊዜ ለእኔም ስለሰጠኝ አመሰግንሃለሁ። ስለረዳኸኝ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።